ሰላም ጤና ይስጥልን፣ እንደምን አላችሁ? የእግዚአብሔር ስም የተመሰገነ ይሁን። ማርቆስ ወንጌል ምዕራፍ 9:23 ላይ ልጁ በጣም የታመመበት እና ልጁ እየወደቀ እየተንፈራገጠ የተቸገረ ሰው ነበር እና ይህ ሰው ወደ ኢየሱስ መጣና ደቀ መዛሙርት ሊያድኑት አልቻሉም ብሎ ወደ እሱ ካመጣ በኋላ ቢቻል ታድንልኛለህ እያለ እየለመነው ነውና ቢቻል ለምን ትላለህ? ለሚያምን አለው ሁሉ ይቻላል አለው እና ለዛም ሰው ጸለየለት፣ ተፈወሰ። እና ለሚያምን አለ፣ አንድ ነገር አይደለም ያለው፣ ሁሉ ይቻላል፣ መዳን ይቻላል፣ መፈወስ ይቻላል፣ ከየትኛውም ተጽዕኖ መውጣት ይቻላል። ለሚያምን አንድ ነገር አይደለም የሚቻለው፣ ወይ ማግባት ብቻ፣ ወይ መስራት ብቻ፣ ወይ ደግሞ መውለድ ብቻ አይደለም። ለሚያምን ሰው፣ በክርስቶስ ኢየሱስ ባለው ኃይል ለሚያምን ሰው ማግባት ይችላል፣ መውለድ ይችላል፣ በስራ ውጤታማ መሆን ይችላል፣ በመንፈሳዊ ሕይወቱ ውጤታማ መሆን ይችላል፣ በተሰማራበት ቦታ ሁሉ ውጤታማ መሆን ይችላል። ግን ምን ይፈልጋል? እምነት ይፈልጋል። እምነት የልብ ጉዳይ ነው። እምነት እንደ ቶማስ አይደለም። ቶማስ ነክቼ አምናለሁ ነበር የሚለው አይደለ? ነክቼ ዳስሼ ኢየሱስ የተወጋበትን ቦታ የተቸነከረውን በእጆቼ ዳስሼ አምናለሁ ነው ያለው አይደለ? ልክ እንደዛ አይደለም። ልክ እንደ አብርሃም ሳያዩ ማመን ነው። አብርሃም ከሀገር፣ ከወገኖች፣ ከዘመዶች ተለይተህ እኔ ወደ ማሳይህ ምድር ውጣ ሲለው አላንገራገረም፣ ወጣ እና በሄደበት ሁሉ ውጤታማ እንዲሆን አደረገው ማለት ነው። እግዚአብሔር መስማቱ፣ በልቡ እግዚአብሔርን አምኖ መሰማራቱ still እስካሁን ድረስ እስራኤላውያን የአብርሃም ዘር በመሆናቸው ውጤታማ እንዲሆኑ ያደረጋቸው ለአብርሃም የተገባው ኪዳን። ስለዚህ ለሚያምን አንድ ነገር ብቻ አይደለም የሚቻለው፣ ሁሉ ነው የሚል መልእክት ነው ያለኝ። እንደዚሁም ደግሞ ማቴዎስ ወንጌል ላይም ደግሞ ስንመለከት ምዕራፍ 9 ቁጥር 20 ላይ ለ12 ዓመት ደም የሚፈሳት ሴት ነበረች። ይቺ ሴት ገንዘቧን ለባለ ሐኪሞች በመስጠት፣ መድኃኒት አለ የሚባልበት፣ ሐኪም አለ የሚባልበት ቦታ ሁሉ እየሄደች ወጪ በማውጣት፣ ለትዳር፣ ለብዙ ነገሮች የምታደርገውን ጊዜያት ሁሉ ለዚህ ለሕክምና እያወጣች እያጠፋች ተጨንቃ ለነበረች ሴት መፍትሄ ሲመጣ እናያለን። ያ መፍትሄ ደግሞ የመጣው ገና ከቤቷ ስትወጣ በልቧ የልብሱን ጫፍ ከነካው ከዳሰስኩ እፈወሳለሁ ብላ ምን ትል ነበር? ታስብ ነበር፣ ታሰላስል ነበር፣ ታወራ ነበር። በቃ እቺ ሴት፣ ሃሌሉያ። ስለዚህ እምነት የልብ ጉዳይ መሆኑን የምትረዱት ገና በልቧ ገና ከቤቷ ሳትወጣ በቃ ከነካው እድናለሁ ብላ ታሰላስለው ነበር፣ ታስበው ነበር። እናም ብዙ ግርግር በነበረበት በዛ ስፍራ ብዙ እያጋፉ ኢየሱስን የሚያልፉ ሰዎች፣ ለሾው ብቻ የመጡ ሰዎች፣ ወሬውን ሰምተው ብቻ የመጡ ሰዎች እያሉ እሷ ግን ከቤቷ አስባው አሰላስላው እንደምትድን አምና በመምጣቷና በመንካቷ መፈወስ ሆነላት። ለ12 ዓመት የነበራት ጥያቄ ተመለሰ። የደሟ ፍሳሽ ምን ሆነ? ደረቀ። እና ብዙ ግርግር ያለ፣ ብዙ ወዲያ ወዲህ የሚሉ ሰዎች እያሉ ኢየሱስ ምን ታየው? ኃይል ሲወጣ ታየኛል። ሃሌሉያ። እቺ ሴት ተፈውሳ ቀረች። እቺ ሴት ላይ ምን እናያለን? እምነት ከልብ መሆኑን እናያለን። በልቧ ታስብ ነበር፣ ታሰላስል ስለነበር ማለት ነው። እንዲሁም ደግሞ ተግባር እናያለን። እድናለሁ ብላ ብቻ አይደለም ያሰበችው። ሄዳ የልብሱን ዘርፍ ነካችና በእምነት ነካች፣ ተፈወሰች። ስለዚህ እምነት መናገር ይፈልጋል። እምነት ተግባር ይፈልጋል። ተነሽና አብሪ እንደሚል ኢሳይያስ 61 ላይ። ስለዚህ የእናንተ ድርሻ አለ፣ እግዚአብሔር ድርሻ አለ። እናንተ እስካልተንቀሳቀሳችሁ ድረስ፣ እናንተ እስካልሰራችሁ ድረስ፣ ወይም ደግሞ የእናንተ ድርሻ እስካልተወጣችሁ ድረስ የሚሆን ነገር የለም ማለት ነው። ስለዚህ ድርሻችሁን መወጣት ያስፈልጋል። ተባረኩልኝ።